ሙዚቃ ድሃ ነው የሚያደርግ፣ በቃ ያጠፋል። ብቻ እሱ ብቻ አይደለም። በቃ ለምን ቅድም እንዳልኩም ተመስጠ የምትሰራበት ጊዜ አይደለም። እኔ እንደውም በደንብ ኖሮኝ እኔ አሁን በነፃ ብሰራ ደስ ይለኛል። Passion ህን ደስ የሚልህን ነገር በነፃ ብትሰራው ምንም ችግር የለም። በዚህም ትልቁ credit ን ኤልያስ መልካ ብዙ ዘፈኖችን ብዙ ሙዚቃዎችን ተጫውቷል፣ sound ም ቀይሯል። እና እነዚህ አይነት ነገሮች በጣም በህይወት ላይ ያስፈልጋሉ ነበር። ቅድም ያል እያንዳንድ ሰው ታሪክ ካለው ትዝታ መኖር አለበት። አለበለዚያ ዝም ብለን ኖረ ማለፍ ያስጠላል፣ ይሰለቻል። እና የድሮ ፍቅሩ እኮ ይለያል። ለዛ ነው ማደንቀው። አሁን ስልክ ተቀጣጥረህ እስኪደወል ቁጭ ብዬ የምጠብቅበት ጊዜ አይገርምህም?
በጣም በጣም በጣም።
በቃ ተቀጣጥረህ ቦታውን ስትል አሁን እኮ ይደውላል። አየህ አለፍ አንተ ነህ እንዴ አለፍከው ምናምን ብሎ ይደውላል።
አዎ አዎ በጣም።
እና ሁሉም ነገር ቀላል።
አይ location አይቶ ይመጣል እንጂ አሁንም ስልክ ላይ የት እንዳለ ትታውቃለህ።
በቃ ቴክኖሎጂ ባቀለለው ቁጥር ይህ natural የሆነው ነገር እና የአንዲ ዘሪቱ ዘፈን ያስታውሰኛል Artificial የሚለውን እና natural ነገር ቅድም መለስ ብለህ ይህንን እንደዚህ አይነት ወጎችን ስታጫውተኝ ሰውኛ ባህሪ ይኖረዋል፣ ትዝታ ይኖረዋል፣ ፍቅር ይኖረዋል። አለበለዚያ ዝም ብለህ ከቴክኖሎጂ ጋር ማበድ ራስህን ማጣት ነው። አሁን ለምሳሌ በልጆቼን በምንም መንገድ ቴሌቪዥን ቅዳሜና እሑድ ውጭ አያዩ፣ ሞባይልም ቢሆን በምንም ነገር ነው የምልህ።
ጎበዝ፣ በጣም ደስ
Creativity በጣም ያስፈልጋል። ቅድም እንዳልኩ የጓሮ አትክልትኛ ተክለን 11 ሰዓት ስንመጣ ዩኒፎርም ቀይረን እናጠጣለን። ሽንኩርት እንዴት አድርገህ ቅድም እንዳልኩ ገብስ፣ ስንዴ፣ በቅሎ እንዴት እንደሚበቅል አሁን ድንች ወደ ታች ይብቀል፣ ካሮት ወደ ላይ ይብቀል፣ ቅድም እንዳልኩ የማያውቅ ትውልድ መፈጠር የለበትም። ስለዚህ ይህንን ስትሰራው ሌላው ዓለም ላይ የደረሱበት ነገሮች ላይ መድረስ እንችላለን። ባህላችንን ማስጠበቅ ትችላለህ። የሰው ፍቅርን፣ ሀገር ፍቅርን፣ family ን መውደድ ይህንን አብራ አያይዘህ ትማራለህ።
አዎ፣ እኔ እንደውም አንዳንድ ጊዜ የሚገርመኝን ነገር ልንገርህ። እንዲህ አይነት ነገሮች ተነሳ ድሮ ናፋቂ ትባላለህ እንዴ? እንዴ ነው የማይናፈቀው ድሮ? እኔ ድሮ ናፋቂ ማድረጌ ቢሆን ደስ ይለኛል ስሜ
ግዴታ ምንም አማራጭ የለም። ለምሳሌ
ምክንያቱም እኔ ከጓደኛዬ ስልኬ ሲበልጥ ያናዳል። ከወዳጄ ስልኬን ሳስበልጥ፣ ከሰዎች ሰዎች ተሰብስበው ቴሌቪዥን ሲማርከኝ፣ የሀገሬ የእግር ኳስ እንትን እምጥ ይግባ ስምጥ ሳላቅ ትሆነ የሀገር ውስጥ እግር ኳስ አለ እንዴ ደግሞ ብለህ የውጭ ስታመልክ ምናምን የሆነ እንዴት ነው የድሮ የማያስናፍቀው የኔ የምለው ነገር ብቻ የኔ የምለው እንግዲህ ዓለም የኔ ነች ካልንም okay፣ ግን የኔን ጥዬ ነው ወይ? የኔ ነገር ለዓለም ውበት ነው። ዓለም ውብ እንድትሆን ከተፈለገ የኔን ነገር ይዤ ነው እና ዛሬ ከሰው ይልቅ ከቁስ ጋር ያለው ግንኙነት ከሆነ ድሮ ናፋቂ ነኝ እኔ።
ልዩነት
ስለዚህ ሳትሳቀቅ አውራ ልልህ ነው የኔ አመለካከት።
ሶልዬ፣ ሌላው ደግሞ መሰለህ ማንደራደርበት ለምሳሌ ኢትዮጵያውያን በመጀመሪያ ደረጃ ባህሉን የሚወድ ህዝብ ነው። የራሱ ሙዚቃ የሚወድ ህዝብ ነው። ወደድክም ጠላም የትም አውሮፓ፣ የትም አረብ፣ የትም ቦታ ያለ ሰው ሌላው ደግሞ ብዙ ሆቴሎች ሊኖሩ ይችላሉ። ምናምን ሽሮ ምናምን ሽሮ ምናምን አይታል። ሽሮን ከኢትዮጵያ ውስጥ ማውጣት አትችልም።
መቼ በጣም በደንብ።
ዶሮን ማውጣት አትችልም። ባህልን ልታወጣ አትችልም። የሆነ ነገር ሊመጣ ይችላል። ሙዚቃውም ልክ እንደዛው ነው። ሊመጣና ሊያተራምስ ይችላል፣ ወይ ደግሞ ለሆነ ጊዜ ሊሆን ይችላል። ከዛስ እንደገና ደግሞ መልሶ ሲናፍቅ ሲመጣ double ሆኖ ነው የኢትዮጵያ ነገር የሚመጣው። ዓለም ጨርሷል እኮ ወደኛ ነው የሚመጣው። በእርግጠኝነት ነው የማወራ።
ወደ ተፈጥሮ ይመለሳል።
የፈለግንበት tour ባደርግ እኔ አበሻ ሬስቶራንት ነው የምበላው፣ አልዋሽም። Okay ፓስታውም ምናምኑንም ቅያሬ ተባለዋል። ሌላ ሌላ ነገር ኢትዮጵያዊነትን ከነምግቡ ከነ ባህሉ ምኑ ማውጣት አትችልም። በጣም ከባድ ነው። ስለዚህ ቅድም ያልኩህ ምንድነው ሳትወድ በግድህ የነበረውን ነገር ይዘህ ነው የምትሄደው። ይህንኑ ታሳድገዋለህ። ቆንጆ መኪና መንዳት፣ ቆንጆ ፎቅ መስራት ጥሩ ነው። ግንስ ይህን የኢትዮጵያዊነትን ነገርህን ይዘህ ስትኖር አንዴ እኮ ነው አይደል የሚኖረው። ትዝታህን፣ ባህልህን፣ ታሪክን ይዘህ ትኖራለህ። ይሄ ማለት ነው።
በጣም ቴክኖሎጂ ደግሞ ወዲያ ወዲያው ነው የሚቀያየረው። ሰው አይቀየርም። ሰው ሰው ነው። ምንም አዎ አዎ
ደግሞ አሁን ተመልሰዋል እኮ። አሁን እኮ ወደ ሸክላ ነው። አሁን ሙዚቃው ኢንዱስትሪ በራሷ ወደ ሸክላ እኮ ነው።
በእውነት
እውነቴ ነው። እኔ አሁን ሸክላ ቤት ውስጥ በጣም ብዙ ነው collect ማድረገው። በነገራችን አንድ ሸክላ እስከ $1,000 በቀደም ደውለውልኝ ነበር ከካናዳ፣ እያሳዩኝ ነበር።
ቶሎ የማይበላሽ ነው ደግሞ አይደል?
የማዲንጎ ወንድም ያሬድ ነው እንደው በብሬ ስልክ ነው፣ ሸክላ ነው እየሰበሰበ ያለው። ወደ ኋላ ነው ቅድም እንዳልኩ።
አዎ፣ ወደ ተሻለው ትመለሳለህ።
ዩኒቨርሲቲ እየተጨቃጨቁ ነው ወደ ግዕዝ እንሄድ እያሉ ሚስጥር ያለበት ብዙ ነገሮች ቀድመዋል። ቴክኖሎጂ ብዙ ነገር እኮ ኢትዮጵያ እኮ አክሱምን መመልከት እንችላለን።
በደንብ።
ወደ ኋላ ሄደን ብዙ ነገሮች ቀድመዋል።
በጣም በጣም።
ያ ስልጣኔ የቱ ጋር ነው የተበጠሰው? ነው
የምናስጎበኝ ድሮን ነው ታሪካችን በጣም በጣም በጣም።
የቱ ጋር ተበጠሰ ነው? ታሪኩ። ስለዚህ ምንም ነገር ጥሩ ጥሩ ነገሮችን ማድነቅ ምንም ጥያቄ የለውም።
መልካም ቆይታችን እንደቀጠለ ነው። ከአማኑኤል ይልማ ጋር ነኝ። እንግዲህ ይሄን እንግዲህ ስቱዲዮ ላበረከቱልን ሮቤል፣ እንደዚሁም ደግሞ እንደዚህ አበባ ይኑራችሁ እንጂ ብሎ አበባ ላመጣልን እንግዲህ እንዳጋጣሚ ላንተ ነው።
Thank you፣ በጣም ነው።
ዛሬ በቃ አማኑኤል ነው እንግዳዬ ስለው አማንንማ በአበባ ተቀበለው እንጂ ብሎ ያመጣልኝ እስክንድር አበባና ዲኮር እናመሰግናለን። እስኬ ይልመድብህ።
እኔ ነበርኩ አበባ ይዤ መምጣት ያለብኝ። በነገራችን ላይ እንደዚህ አይነት ስቱዲዮ በጣም ሊበረታታ ይገባል። ቅድም ከሮቤል ጋር እያወራን ነበረ። ምክንያቱም ምን መሰለህ፣ ይሄ ትልቅ market ነው። ማቀጨጭ የለብንም። ትልቅ ኢንዱስትሪ ነው። ስለዚህ ለምሳሌ ለባንድ በጣም ሰፊ ነው። የተለያየ ነገሮች መቅረጽ ይቻላል። ፊልም፣ ዶክመንተሪዎችን፣ ብዙ ነገሮች ለልጆች ሙዚቃ ባንድን መምጣት መስራት ይቻላል። የተለያዩ ድራማዎችን እዚህ መቅረጽ ይቻላል። ገንዘቡ በጣም ብዙ ነው ሲመጣ እና በሰፊው ማሰብ ኢንዱስትሪው ቀላል አይደለም።
በጣም።
ችግሩ ምንድን ነው? እኛው ለምሳሌ የምናቀጨጭበት መንገድ አለ። ሁለተኛ ደግሞ ያው ቅድም እንግዲህ አንዳንዴም ለሰው ጆሮ የምንሰጣቸው ክፍት የስራ ቦታ እንትን እስኪመስል ድረስ ኢንዱስትሪ ውስጥ ማንም ዘሎም ገብቶም የሚዘፍንበት ነው ግራ እስኪገባ ድረስ። እና እነዚህ ነገሮችን በሂደት በጣም ይጠራል ብዬ ነው ማሰብ። አንደኛ አቅም ደከማቸው እኮ ክሊፑን መቅረጽ እየቀረጽ ገንዘብ አውጥተህ አውጥተህ ይሰለችሃል እና ይጠራልልህ ነው። ጥሩ ሙዚቃ የሚያገኙበትም ጥሩ ፊልምም የሚሰራበት አንዳንድ ፊልም አያለሁኝ እኔ እና ልክ የሆነ ሰው ሳይ በጣም ነው ይሄ ሰውዬ ፕሮዲሰሩ መሆን አለበት እላለሁ። ገጥሞ አያውቅም? እና ፕሮዲሰሩ ይሄ ሰውዬ ነው። ከዛ በኋላ ደግሞ ቆንጆ ሴት ነው ይዞ የሚመጣው እና በቃ ይዟት እሷን መዞር ነው፣ በቃ እየተንደረደረ መቆም ነው። ይሄ ሰውዬ መጨረሻ check አድርጉልኝ ስል ፕሮዲሰሩ እሱ ነው።
ገንዘቤን ከፍዬ እንደፈለግኩ ንጻ
ይደከመዋ በቃ ከዛ በኋላ ይደክመሃል እኮ፣ ገንዘብን አውጥተህ አውጥተህ ይደክመሃል እና ይጠራል ነው።
ይጠራል ይጠራል ይጠራል። የሚጠራበት ጊዜ ቅርብ ያድርግልን ነው።
ይበረታታል እንደዚህ አይነት ስቱዲዮዎች ለማለት ነው።
አዎ፣ ከኪነ ጥበብ ውጪ፣ ከኪነ ጥበብ ላይ እንመለሳለን። ከኪነ ጥበብ ውጪ ሌላ የምትወደው ሙያ ወይ ሰርተህበት የምታውቀው ሙያ አለ? ገንዘብ ተከፍሎ የሚያውቅበት ሙያ?
ያው ማስታወቂያዎቹ እንዳለ ነው። ዞሮ ዞሮ እዛ ውስጥ ኪነ ጥበብ ነው።
እሱ ኪነ ጥበብ ነው። ከኪነ ጥበብ ውጪ ምን የምትወደው ሙያ አለ? እንደው የምትችለው የለም?
ምንም ነገር የለ። ግን ምናልባት ንግድ ውስጥ ብገባ ደስ ይለኛል፣ አልዋሽም። ሌላው ትልቅ ነገር ይሄንን ቤት በምሰራበት ጊዜ በጣም ልምዶችን የኮንትራክተር mood ውስጥ ትገባለህ፣ እቃዎችን የመግዛት ድሮ እንደ active ነበርኩ ብያለሁ እና ትንሽ ወደ ድርሰቱ ምናምን ከገባ በኋላ ትንሽ ደክሜ ነበር። በጣም ከባድ ነው ስቱዲዮ፣ በጣም በቃ አንዱ ዘፋኝ ይመጣል፣ እሱ tour ሲያደርግ ሌላኛው ዘፋኝ ይመጣል እና በጣም አዲስ በእኛ የተጀመረ ነው አላልኩ። ኤልያስ መልካ ማየት ይቻላል ምን ያህል ዋጋ ከፍሎ እንደሄደ። እና ከዛ በቃ ትንሽ መውጣት አለብኝ ብዬ ራሴን ቶሎ ማውጣት ጀመርኩኝ። እና እሱ ምን ይጠቅምሃል፣ ሙዚቃንም በደንብ አድርገህ ቤተሰብህንም በደንብ መርተህ፣ አለበለዚያ ሙዚቃ ድሃ ነው የሚያደርግ በቃ ያጠፋል።
አይደለም፣
እሱ ብቻ አይደለም፣ በቃ ለምን ቅድም እንዳልኩም ተመስጠህ የምትሰራበት ጊዜ አይደለም። እኔ እንደውም በደንብ ኖሮኝ እኔ አሁን በነፃ ብሰራ ደስ ይለኛል። Passion ህን ደስ የሚልህን ነገር በነፃ ብትሰራው ምንም ችግር የለም። ስለዚህ ወደዚህ ወደ አንዳንድ ነገር በዚህ የተማርኩት ነገር አለ ትንሽ ወደ ንግዱ ምናምን ነገር አይነት ስሜት።
ስለዚህ ወደፊት አማኑኤል ይልማን ነጋዴ ሆኖ ብናገኘው ግር እንዳይለን፣ ነጋዴ ሆኖ ብናገኘው ደግሞ አስፈላጊ ነው እኮ።
ግዴታ ነው።
የገንዘብ ነፃነት ብዙ ጊዜ የጊዜ ነፃነት ይሰጣል። ከዛ የምትፈልገውን ስራ እንድትሰራ ያደርግሃል።
ያደርጋል።
መመኘት ብቻ ሳይሆን ገንዘብ ቢኖረኝ እኔ ቆንጆ ፊልም produce አደርጋለሁ፣ ሳማርር አልኖርም።
አንድ ነገር ልንገርህ። ለምሳሌ ሶኒ company የውጮቹን ተመልከት። ልክ እዚህ ጋር ወይ ቢዮንሴ ልበልህ ስትጠግብ ሪሃና የምትባል ዘፋኝ ይፈጥራል። ሪሃና ምናምን ስትባል somebody እዚህ ጋር ያመጣል ማለት ነው። ይሄ ማለት ገንዘብ አቅም ስላለ ነው። ስለዚህ አቅም ግዴታ ነው። አቅም ያስፈልጋል። ገንዘብ ለምንም ነገር ነው የሚያስፈልገው። አዎ፣ ያው የኃጢአት ስር ገንዘብ ነው ቢልም of course
ተካፈል ደግሞ ተብለሃል።
አዎ፣ ተጠቅመህበት በሚገባው መንገድ ማገዝ አለበት። አለበለዚያ የምትወደውን ነገር ትጠለዋል፣ የምትወደው ሙያ ትጠለዋል። ለዛ ነው የምትወደው ነገር ደግሞ ከጎዳህ በጣም አደጋ አለው። Especially በ talent ህና በችሎታ ካለ በጣም ነው የምትጎዳው። ልክ ፍቅረኛ በጣም የምትወዳት እንደምትጎዳ ከዛም በላይ ሳይሆን ይቀራል። የዛ ነው ያለው።
ፍቅረኛ ተጎድተህ ታውቃለህ? ራስን ያነሳል ማለት በሙያው መጎዳት ፍቅረኛ ከብትጎዳ የዛን ያህል ነው አልከኝ።
ከባድ ጥያቄ። ባለትዳር ሆኖ ከባድ ነው። ግን በፊት አዎ እንዴ እንደ ሰው እንትን ትላለህ። አንድ ጊዜ እንደሱ አይነት ነገር ተሰምቶኛል። ግን ብዙ ጊዜ የሚገርም ዘፈኖችን ስጽፍ ለምሳሌ ካነሳው ሳታማኝ ብላ በጣም የተጎዳ ሰው ነው ታሪክ ነው የጻፍኩት።
አዎ፣ እውነተኛ ታሪኮች አንተ ጋር ይበዛሉ። የአማን
አዎ፣ ብዙ መነሻዎችም ይጠቅሙኛል፣ በደንብ ያጽፉኛል። ሁለተኛ ደፋርም ስለሆንኩ እንደዚህ አይነት case ኦች አነሳለሁ። የለማንም ታሪክ ካየኸው የዛሬ 12 ዓመት ነው የጻፍኩት።
አዎ፣ እኔ ባንተ ነው ለማ የሚባለው ሰው የተዋወቅኩት። ለማ ማለት ቆሞ ፍቅረኛውን ረጅም ዓመት እየጠበቃት ያለ።
እሱንም ወንድሙ ኃይሉ ሸገር ላይ ሲሰራው አይቼ እሱን ነው አንስቼ የዛሬ 14 ዓመት ምናምን የሰራሁት።
አዎ፣ ኃይለ ኢየሱስ ነው የዘፈነው።
በኃይለ ኢየሱስ በሌለሽበት ቦታ ብቻዬን ተጉዤ ሲመሽ እመለሳለሁ ሀሳብ ትዝታሽን ይዤ ይሂድ ጊዜ ይለፍ ዕድሜ አንቺን ስል ቆሜ የሚል character ያለው ሰው ቆሞ እንደውም ቅድም ትንሽ ጊዜ የዛሬ ዓመት ይሆናል 2 ዓመት አየሁት ማለት ነው። ሁሌ አስብ ነበር እና እንደ አጋጣሚ ወርጄ viral ነበር ትንሽ እንትኑ ፎቶ እንትን ብሎ ነበር እና እንደዚህ አይነት case ኦችም ሁለት ሶስት አሉ። ቅድም ያልኩ የሳታማኝ ብላን ነገር ስታየው የአንድ ሰው ታሪክ ነው። ጓደኛው ሚስቱን ወስዶበት ነው። ስለዚህ ምን ያህል ስሜቱ ግን እንዴት አድርጌ ላቀርብ ነው ሙዚቃ ላይ ትልቁ ነገር ሙዚቃ ጥንቃቄ ይፈልጋል። በጣም ብዙ ገጣሚዎች አሉ በነገራችን ላይ ከኛ በጣም እንዴት አድርጌ ላቅርበው ነው አቀራረብ ነው። ለምሳሌ ብዙ ጊዜ የተጠቀምኩት ነገር ምንድን ነው? አንድ ሰው ለምሳሌ ገንዘብ ወሰደብህ ወይ ወሰድኩብህ፣ አማኑኤል ለምን ብሬን አትመልስልኝ? አያነጋገሩ ትሆናለሁ። ከዛስ እንዲህ ብሬን ወስዳ ሌባ ሌባ እኮ ነህ ብትለኝ ምንድን ነው? ጸብ ነው። ግንስ እኔ እንዳንተ ሌባ አይደለሁም አማን ስትለኝ already ሌባ ብለኸኛል እኮ ይኸውልህ ሰው እያልኩ ላስረዳ ነው። እና እዛ ላይ አንቺም ትዳሬ ነሽ እሱም ጓደኛዬ፣ እሷን እህቴ ነው ወንድሜ እሱም ወንድሜ እያልኩ እኮ ነው። አንቺም ትዳሬ ነሽ እሱም ጓደኛዬ፣ ጥፋቱ የማን ይሁን ሲሄድ አንቺን ጥዬ አወይ ክፉ ዘመን ልቤ አንድ ዘነብሽ፣ እሱም ተሳሳተ የኔ እናት አንቺም አልታመንሽ። ከዛ ስደተኛ ታርገኝ ደግሞ ብላ ብላ ጀበራ ባይችልም ወንድሜ ሳታማኝ ብላ እያለ በጣም እንትን የሚል ሀሳብ ነው። ሁለተኛ
ግጥሙ ያንተ ነው።
ዜማውን ግጥሙ ቅንብሩ የኔ ነው። አዎ፣ እዛ ላይ ምንድን ነው ሁለት ነገሮች አሉ። እንደዚህ አይነት ሀሳቦች ስታመጣ HIV ማስታወስ እንችላለን። ትዝ ይልሃል ምልክቱ danger አጥንት ነገር ምናምን በጣም ብዙ ብር ነው invest ያደረጉት። Millions ቶ ቢሊዮን አይሆንም እንዴ? ብዙ ብር ባጀት ጠፍቷል። ግን ከዛስ በኋላ entertain በሚያደርግ ለምሳሌ ማለባበስ ይቀር ማንሳት እንችላለን። ገባ?
ማግለል ነው አደጋ።
አዎ፣ ሙዚቃውስ በዳንስ በምናምን ነው።
በጣም
ስለዚህ እንትንን ሳታማኝ ብላ slow ነገር ነበር። ሊያለቅስ ሆነ መልእክቱ አልቅሶ ዘፈኑ አልቅሶ አይሆንም። እና አንድ ጓደኛዬን ሳሰማው እንደ ቦታ ነው የሰማሁት መኪና ውስጥ በቃ ደነገጠና ምናምን በቃ እና mood ኣችን እና ማታ ትንሽ እየቀመቀሙ ከፈትኩት።
ሳታማኝ ብላ ምናምን እየጨፈሩ አየህ እንዴት እንደሄደ ሙዚቃው ወደዚህ አይነት ስሜት እንዲመጣ ለታናሿ ልስጋ ማየት እንችላለን።
ለታናሿ ልስጋ በጣም
ያለ እድሜ የምትዳረጁ ጎስሽ የተጫወተ እሱን በነገራችን ዜማ፣ ግጥም፣ ቅንብር ነው። Direct ም ያደረኩት እኔ ነኝ።
ክሊፑን?
አዎ።
እሺ።
ሳምራች የቀረጸው፣ direct ያደረኩት እኔ ነኝ። ማለት ታሪክ ውስጥ ያለ ሲሄድ አንድ ወደ ገጠር ጥጃ ይዛለች እና ምንድነው ስል የሆነ ይደገሳል፣ ሊድሯት ነው አሉኝ ማለት ነው። ስለዚህ እሱ ጋር የያዝኩት ነገር ይሄ ሰውዬ ልጅቷን ከዳረች ትንሿን ጥጇንም ያርዳል አልኩኝ ማለት ነው። እና ልክ ጡት እየጠባች ጥጇን አይታታል። እንዲህ ቀምቶት ሲያወጣት ምናልባት ፊልሙን ታየዋለህ።
አይቼዋለሁ፣ አይቼዋለሁ።
ሁለት symbol ነው ያለው። እችን ልጅ ከእናቷ ጡት ላይ ነጠቃት ነው። ጥጇ ስታርድ ስትፈራገጥ አይተሃል። እና የሴቶች ጉዳይ በዛ ጊዜ እንደውም በጣም በቃ እንዴት እንዳየችው እና ያ ደም መደፈሯን የሚያሳይ ነው። እና ታናሿ ልስጋ ልክ በዛ ተሰርቶ በነገራችን ላይ ያቺ ትንሿ ልጅ አሜሪካ ናት አሁን ያለችው፣ በ DV ያን ይሄዳለች። አዎ፣ ዩኒቨርሲቲ ገብታለች። እንዲህ ብትለው
አዎ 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 እሷ
መስላ የአባቴ እንደ አጋጣሚ የአባቴ ወንድም እዛ ሄዶ እንደ አጋጣሚ የወለዳት ልጅ ናት ከ family ውጭ እና ያው ወደ አሜሪካ ሄዳል። እሱም እሷ ወልዷታል። ግን ቆንጆ ናት ምናምን። ከትምህርት ቤት አቧራ ሆና መታ ስንት ዓመቷ ይሆናል? 6 ዓመቷ ምናምን፣ 5 ዓመት። ዘፈኑ ግማሽ ነበረ። በዚህ ትልቋን ከዳርኳት ምንድን ነው የሚያስተምረው በፈረስ ይዟት ከሄደ? ስለዚህ ልክ በእኛ ይብቃ እንደሚለው፣ ትውልድ በእኛ ይሄዳል እንደሚለው አንድ ሌላ ሀሳብ ማስቀመጥ አለብኝ ብዬ እችኛዋ ስትዳር ለታናሿ ይታሰብ የሚል ሀሳብ አመጣሁ። ለታናሿ ልስገም ጨመርኩት ማለት ነው። እችኛዋን ከዳርኳት በኋላ ከዛ በኋላ እቺ ከትምህርት ቤት ስትመጣ ያን ፊልም ላይ ከተትኳት እና እሷ ከተሸኘች ለታናሿ ልስጋ ሲባል ዞር ብሎ ቢያዩት ይቀረቻለች።
ለታናሿ ልስጋ።
በዚህ ቃናያቸው already ተዳራለች። እና በነገራችን ላይ ከአበባዮሽ ባልተናነሰ አሁን tour ሳረግ አሜሪካ ሌላ ሀገር ላይ ያ ታናሿ ያልከው ስራ ምናምን በጣም ትልቅ ሀሳብ ነው።
በጣም።
በጣም ትልቅ ሀሳብ።
በጣም። የምስክር አወልም አንድ ስራ አለ።
እያመነሽ ነው።
እያመነሽ ልቤ እንቆጥር ነበሩላና እያመነሽ ልቤ ስንቴ ይባላል፣ ሳታማኸኝ ብላ ስንቴ ይባላል ምናምን ብለን ከሙዚቃ የሚያውቁ ወዳጆች አሉኝና የአማን ስራዎች ድግግሞሽ አላቸው። ኋላ እንዳይቆጭሽ፣ ኋላ እንዳይቆጭሽ፣ ኋላ እንዳይቆጭሽ። አሁን ብዙ ጊዜ ይሄ ምንድን ነው? እያመነሽ ልቤ እያመነሽ አዎ፣ ከዛ እያመነሽ ልቤ ማት ጊዜ ነው እንቆጥር ነበረ።
እያመነሽ አለ።
ሳታማኸኝ ብላም
ታጠቃረሰው ቪዲዮ።
አዎ፣ እነሱንም እንቆጥር ነበርና እውነተኛ ታሪክ ናቸው። አንድ ነገር ነው። ከዛ የድግግሞሽ ለምሳሌ የማስታወቂያ ባህሪዎች አሉ። ስደጋግም እያዘና አዎ።
ላያገባኝ የነጻነት ማለት እውነትህን ነው።
እና ደግሞ ድግግሞሾቹ ውበት አላቸው። ሆነ ብለህ የምታደርገው ነው።
በጣም በሚገባ። በነገራችን ላይ ይሄ ህዝብ በጣም ብዙ ሀሳብ አለበት። አንዳንዴ ልክ ነው ፍልስፍናና ልክ የ classical ተማሪ እንደሆንኩ፣ በነገራችን ላይ classical ረቂቅ ሙዚቃ ማለት ነው ያሬድ የምንማረው በጣም ማርቀቅ ይቻላል። ግን ይሄ ህዝብ በጣም ብዙ ሀሳብ አለበት። ስለዚህ at least የሚፈልገውን ነገር መስጠት አለብን፣ እንዲይዘው ማድረግ አለብን። በነገራችን ላይ እንዲይዘው ብቻ አይደለም፣ loop የሚያደርግ ነገር ከውበት ጋር ለምሳሌ የማይክል ጃክሰን እኮ አንደኛ ላይ ነው በዓለም ላይ፣ ምን ጥያቄ አለው? ድድም በም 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 ድንድንድንድን ተጀምሮ እስኪያልቅ አይደለ?
አዎ፣ ግን ደስ ይላል። ምንም
እኛ ሀገር ግን ቢሆን ወይ አይ ድንድን ድንድን አድርግልኝ ድንድን በቃ ካራቴ አያስፈልግም።
አዎ አዎ
ባለ ትልቁ ከባዱ ነገር simplicity ነው፣ ማቅለል ነው ከባድ በሁሉም ነገር።
በጣም በጣም።
ቴክኖሎጂ እኮ የመጣው ለማቅለል ነው።
አዎ አዎ
ግን ቅድም እንዳልኩ እንደዚህ የሚደገመው እንደውም አንዱ ምን አለኝ መሰለ፣ እንትንን ሰማው ማለት ነው፣ ጎንደር ጎንደር የሚለውን የቴዲ።
የቴዲ ነው።
አዎ፣ ፓም ፓም ፓፓም ፓም አረገዋለሁ ማለት ነው። ፓም ፓም አማነ ላይ 40 ምናምን ጊዜ ነው። እኔ ለምን 65 ጊዜ አላረገውም? እኔ አላውቅም። እኔ መሰማቱ ነው።
አዎ አዎ
ከዛ አንድ ቦታ ሄደን ይሄ ሙዚቃ ተከፍቶ እየተጨፈረ፣ ያው አርቲስት ነው፣ አማን እንደዚህ አይነት ሙዚቃ ብትሰራልኝ ምናምን አለኝ። ራሱ ጠይቆ ማለት ነው። ምክንያቱም ለምሳሌ አዎ፣ ከዛ በኋላ አንተ እንዳልከው አይ አማን አለኝ። እንደዚህ ደግሞ የሚደጋገም ቃላት ደግሞ ስጨርስ በሙዚቃ ትደጋግመዋለህ ወይ? እና አንዳንዴ እኔ ፊልም አደረገው ነገር ነው የማደርገው።
አዎ አዎ
ገባ? አሁን ለምሳሌ ፓምፓም ፓምፓም ጎንደር ጎንደር ምናምን ሲል ፓምፓም ምናምን አደርገዋለሁ። አላውቀውም። የሚገርም ነገር ሌሊት ላይ ነው ሙዚቃው ካለቀ በኋላ ቴዲ ቁጭ ብሎ አይ በቃኝ፣ እንደውም ስራው በዚህ ይቁም እየተባለ በመጣበት ነው ወደ ሌሊት 9 ሰዓት አካባቢ ቆይ እስቲ ተረጋጋ ቴዲ እስቲ ሞክር ምናምን በብዬ የመጣልኝ ሀሳብ ነው። ቁጭ አለ። ጎበዝ ነው፣ አሪፍ ጆሮ አለው። ከዛ በኋላ ጎንደር ጎንደርን create አደረገበት። ሙዚቃው loop ያደርጋል እና እንደዚህ አይነት ነገሮች በቦታው ሳይሰለቹ በሚያምር ሁኔታ አሁን ይሄ ፓምፓ ያልኩህ ሶስቴም ሁለቴም አይመስልህም ጥሩ ከሆነ ለምን ሰው entertain እየጨፈረ ነው።
ሳታውቀው አብረህ ትላለህ፣
አብረህ ትላለህ፣ ባላለቀ ሁሉ ትላለህ። እንደዛ ከሆነ ክፋት የለውም።
የምስክርን እሷ ዘፈን አነሳን እንግዲህ አሁንም ቤቲን ባለቤትን እኔ በአንተ አፍ ነው በአንተ አንደበት ነው የማውቃትና ስለምትረዳ ያለፈ ህይወት ያለፈ ነው። ሁሉም ታሪክ አለው አይደለ? እሱ የአንተ እውነተኛ ታሪክ ነው። ስም ሳንጠቅስ ማውራት ከደበረህ እናቆመዋለን።
ችግር የለም ግን ልክ ነህ። በዛ ጊዜ የነበሩኝ
እኔ በጣም ስለተዝናናው ስለ ነገርየዋ ስላሳቀችኝ ነው።
እሱ ላይ እኮ ይላል መገኛ ሳይቀር ዳግም እንደገና ሰላም አማን ይሁንልሽ አንቺ ብቻ ደህና ይላል እኮ አይደለ? ስሜ ሁሉ አለበት እኮ።
ሰላም አማን ይሁን ይላል። እሺ እሺ፣
ሰላም አማን ይሁንልሽ አንቺ። አዎ። እና ያኔ ደስ ይላል የነበረው ግን የእሱ ዘፈን ምላሽ ኋላ እንዳይቆጭሽ ሆኖ ተዘግቷል።
አዎ ምንድነው እንደው እኔ ላውራው አላውራው አይደል?
ሆዲፍጆ ማለት ነው።
ምንድነው እንግዲህ እዚህ ሙያ ላይ መተቃቀፉ እንትን ማለቱ እንደው አለ፣ ይሄ መጠባበቁ አለ የፊልም ሙያው ላይ እና እንዴት እንደዛ ታደርጋለች ተብሎ ነገር ነው አይደለ?
የሚገርምህ አንዳንዴ ቅድም እንዳልከው እንደ ሰው እኔ ብዙ አልተጎዳሁም እንጂ በነገራችን ላይ በጣም ይጠቅማል መጎዳት ለሙዚቃ። በፍቅር ብትጎዳ ምናምን ነገር በብዙ ነገሮች በተለያየ ነገሮች ስትጎዳ የመጻፍህ አቅም ይጨምራል። ለጸሐፊ በጣም ነው የሚጠቅመውና ያ የልጅነት የነበረው ደስ ይላል እያመነሽ ላይ። ከዛ ሁሉ ታሪክ ግን ኋላ እንዳይቆጭሽ ውስጥ የነበረ ታሪክ ነው። ለዛ ነው የጻፍኩትና ኤፍሬም ታምሩ ብቻ ነው መዝፈን ያለበትም ብዬ ሶስት ዙር ነው የተደገመው እና ይህ ትልቅ ለኔ በጣም አሪፍ ታሪክ መተንፈስ መቻል እና ከዛ ውጭ ደግሞ ቤቲ ብቻ አይደለችም family ዋን ያው እናቴ ትላለች ሚስት ሳገባ አብረን ነው ቤተሰብ የምታገባ ይባላል።
ያንተ ነገር መተንፈስ መቻል
መጥፎም ከሆነ ጥሩም ከሆነ እና በጣም መልካም ቤተሰብ ነው የገጠመኝ። አሁን 12 ዓመት አልፎናል። አባቷ ጓደኛዬ ነው፣ እናቷ ጓደኛዬ ናት። ብዙ የሚያግዙኝ አጠገቤ ያሉት ነው እና ምናልባት ቅድም እያነሳሳውም ነበረ በፊልምም አካባቢ በነበርንባቸው እንትን ውስጥ ቅድም እንዳልኩ እንደ ሙዚቃው ደግሞ ትዳር ሲመጣም ሲሄድም የቱ ጋር እንደሆነ አታውቅም።
በጣም
እና በፊት ከነበርክበት አቅጣጫ ወጥተህ ወደዚህ መግባቴን እኔ እግዚአብሔር ይመስገን በጣም እድለኛ ነኝ ብዬ ነው የማስበው።
አሜን። እዚሁ ሙያ ላይ ሳንወጣ የአልበም ስያሜ የሆኑ ስራዎች አሉ። ያንተ ዜማና ግጥም ምናምን ትሰራለህ። እንግዲህ ከሰራሃቸው ስራዎች ውስጥ የአልበም ስያሜ ሆነዋል አይደለ? ምን ናቸው እንደሆነ የምታስታውሳቸው?
ከፊልም ልጀምር፣ ፔንዱልም በጀምርም እንዴ?
ፊልሙን እመጣለሁ እኮ ብዬ ነው።
እሺ፣ እነዚህም እኮ አርስቶቹ እንዳጋጣሚ ሆነው
ፊልሙን በነገራችን ላይ እሱን በደንብ ማውራ ዛሬ አንላቀቅም።
ለምሳሌ ልክ ነህ። ኤፍሬም ታምሩ ኋላ እንዳይቆጭሽ የአልበም መጠሪያ ነው። ነፃነት አየለ ላያገባኝ የአልበም መጠሪያ ነው። ዜማ፣ ግጥም፣ ቅንብር ጎሳዬ ተስፋዬ ሳታማኝ በላይ የአልበም መጠሪያ ነው።
ነበር።
አዎ የጌዲዮን እንዳረከኝ አድርገኝ finally እንትን ያለው በእንደዚህ ነገሮች ቅድም እንዳልኩ ሀሳብና ጥሩ ነገሮችን አሪፍ idea ስታመጣ ከፍታቸውን በዛው ልክ ይሆናሉ። Story ያቸው አሪፍ ይሆናሉ እና የአልበም መጠሪያ ይሆናሉ ማለት ነው።
የአልበም መጠሪያዎች ናቸው እነዚህ። አሁን ልምጣ።
እሺ።
አማንን በምናውቀው እናውቀዋለን። ዝም ብሎ እንዳልኩ ነው። አሁን የአንድ ሰው አንድ አይደለም፣ ብዙ ነው።
ብዙ ነው።
ስለዚህ አማን ሲባል የትኛው አማን? አሁን ፊልም ሰርተሃል።
ሰርቻለሁ።
ያንተ script ነው?
አይደለም።
የሌላ ሰው script ነው። ትወና ብቻ ነው አንተ?
ግን አዎ፣ ግን እዚህ ላይ ሁለት ነገር ማለት እፈልጋለሁ።
እሺ።
ለምሳሌ ዜማ፣ ግጥም፣ ቅንብር ስለተሳካልኝ ነው የሰራሁት። አደጋ አለው በጣም። ባይሳካልኝ ኖሮ መጀመሪያ መውጣው ነኝ ከኢንዱስትሪው። ቅድም እንዳልኩ ሰውን ማሰልቸት ጥሩ ጊዜ ይመጣል እንዳለው ማለት ነው። በስቱዲዮዎቹን ልክ promote እንዳደረግናቸው ጥሩ ነገሮችን። ሌላው ፊልም ላይ መጀመሪያ ረቂቅ ተሾመ፣ ቶም እና ቶም ቪዲዮ እና ሄኖክ አየለ ናቸው ቁጭ ያሉት። መጀመሪያ ቀን ተቀርጬ አላውቅም እና እንደዚህ act አድርጉኝ ምናምን ሲሉኝ okay act አድርጉና ሳየው ድምፄ ነው ያስጠላኝ በመጀመሪያ። እኔ ተቀርጾ እንደዚህ ሰምቼው አላውቅም እንዴ። ከዛ ደግሞ መልኬ እንደዚህ ነው እንዴ ያልኩኝ። ምክንያቱም እና ሁለተኛ ማለት በቃ አሁን ተውን ተብለ እስቲ አስረዳ ጮህ ምናምን ምናምን ብለህ ወይ ፎግ ከዛ ቆይ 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 አለኝ እና ሶሚክንም በዚህ አጋጣሚ አመሰግነዋለሁ። ብዙ ነገሮች እንዲገባኝ ያደረገ ልጅ ነው እና ወደዛ ብሎ ወጣው። በቃ ማለት ይህ ሙያ በቃ አይደለም የኔ አይደለም፣ ግድ የለም ካሜራውና ሂድ አሉኝ። ግድ የለም ሳየው አስጠላኝ። ከዛ ግን አንድ ነገር አሉኝ፣ ሄኖክ አየለ ይቀይርሃል። ያው የፊልም እግዜሩ ዳይሬክተሩ አይደለም የምትሉት። ስለዚህ እኔ ዜማ ስሰጣቸው እዛ ጋር እንዴት አድርጌ፣ በነገራችን ላይ ለምሳሌ ማርማር እኔ ማዲንጎ ብታነሳ አንድ ቀን ነው የቀረጽኩት። እንደ ወፍ የሚለውን ሙሉ አልበሙን አንዳንድ ቀን ነው ያገኘኋቸው። ሁለተኛ ቀን አልደገምኳቸው። ቡዛየውንም ሁሉንም ህብስትንም ኃይለ ኢየሱስንም ምን ማለት ነው ውስጤ ሰርቸው ስለምመጣ ምን ያህል ዳይሬክተሩ እንደምቀይራቸው ስለማቅ፣ እሺ እንግዲህ ከቀየረኝ እንግዲህ አላቅም። ፊልም ውስጥ የገባሁት ባይሳካልኝ ኖሮ የመጀመሪያው አሁን ፊልም ውስጥ ብዙዎች እኮ አሉ። እኔ እንደውም ዝም ብለው የጅል character ነው የሚሰጡኝ፣ active ነኝ ብዬ ምናምን አይተዋል። እነ መስፍን ጠጁ ሲቀልዱብኝ እነ ሚኪ ምናምን አበባ ይዘህ ምናምን ወደዚህ ሲሄድ ሁለት ሴት አፍቅሬ የምሰራ character ነው። በቃ አንድ አይነት ስም ያላቸው እና እዚህ እዛ ፔንዱለም ነው እና የላኩህ እና በጣም ነው የሚያስቀኝ እና በሩን ከፍታ በቃ ሄኖክ ይገርመኛል እና አማን ክፈችው በሩ ይላታል።
ፔንዱለም ነው ሰውዬው።
አንተ አበባ ስጣት ምናምን ሲል ዝጊበት ብሏት እንዲህ ልገባ ሲል ምናምን በር ደግሞ የምር የምር እስኪመስልህ ነው ማለት ነውና ይሄ እንዴት አይነት ነው character ኡ? በቃ እኔ እኮ ማለት መስሎኝ ምናምን ነው። ከዛ በኋላ ግን ዳይሬክተር ምን ያህል አቅም እንዳለው አየሁኝ። ፊልሙም በእንደዚህ አይነት መንገድ ወጣ። ከዛ ግን ደግሞ እኔ ደግሞ ያው ቅድም እንዳልኩ ከልጅነት አስቸጋሪ ስለሆንኩ ፊልሙ በቃ አንድ 20,000 ሰው ቢያየው ኧረ ታይቶ አይታወቅም። እኛ በ300 አይ ሚሌኒየም አዳራሽ ነው የከተትነው እኮ ታውቃለህ፣ አይተዋል።
አዎ እዛ ነው። አዎ።
ከዛ በኋላ ሳልነግረው ለቶም ዘፈን ሰራው። 2 ወር ስቱዲዮ 3 ወር ስቱዲዮ አልሄድኩኝም። ሶሚክ ጋር ነው በቃ የተቀረጽኩትን ካሜራ አሳየኛል። ካሜራ እያየሁ ነው የምሰራው። በቃ ትምህርት ቤት እንደውም አልረሳውም። ሶሚክ ፊልም ማለት ምን ማለት ነው አልኩት አንድ ጊዜ። Listening ነው አለኝ አልኩ። እኔ ድሮ ስቀረጽ ቀጥሎ የምለው ነው ማስታውሰው። ስለዚህ ፊት ላይ ይታወቅብሃል ምን እንደምታስብ። ስለዚህ ብዙ ነገር ተማርኩበት። ከዛ ግን በቡዛየው አዘፈንኩትና soundtrack ኡን ቶምን ጠራሁት። አበደ በቃ ቶም ሲሰማው። ከዛ ሄለን በርሄ መጣች። ከዛ በኋላ በባንድ ነው 12,000 ነው 14,000 ሰው እኮ ቁጭ ብሎ ነው ያየው። ትዝ ይላል።
በጣም አዎ። ሚሊኒየም አዳራሽ አዎ።
እንደ ኖህ መርከብ።
ማስታወቂያውን በጣም እንትን ተብሎ ነበር። ፔንዱለም በጣም ነው የተዋወቀው።
እነ ሳምሶን ማሞ እነ ሰሪሽ ምን የቀረሰዋል።
አዎ አዎ።
ከዛ በኋላ አበበ ባልቻን አፈወርቅ ተክሌ ሁሉ ነበር ቆሞ ነበር እኛ ጋር ላይ ሞልቶ ማለት ነው። ፊልም ለመጀመሪያ ጊዜ በዚህ አይነት ምርቃት ተመረቀ። ምናልባት ወይ እስቲ እንትኑን ካገኘው እሰጥሃለሁ።
የዛን ጊዜ ነበር
መግቢያውን የነበረውን እና አንድ ነገር ከጀመርኩት ከፍ ቢል ደስ ይለኛል፣ ፕሮዲሰሩ እስክመስል ድረስ እና በዛ መንገድ በጣም ደስ የሚል ነበረ እና በዚህ አይነት መንገድ ነው። ከዛ በኋላ ከመጠን በላይ የሚል ፊልም ሰራሁኝ ከነ ሄለን በድሉና።
ስንት ፊልሞች አሉ ማለት ነው? በትወና ሁለት ፊልም?
ሶስት አለ። ከአንተ በፊት እኮ ሰርቻለሁ።
ሶስት ፊልም።
የማያልቀው መንገድ የሚል ፊልም ታስታውሳለህ?
የማያልቀው መንገድ፣ አዎ።
ከትዕግስት ጋር።
የዳዊት።
የዳዊት ፊልም።
አዎ።
ጀምራል ሰው ያኔ ያ ፊልም እኮ ያ ፊልም እኮ የመጀመሪያ ፊልም
በቃ እሱ ጊዜ ነው በቃ። እሱ ከእሱ በኋላ ነው የጀመርኩት ማግስት ነው።
ከእሱ አይደል?
አዎ።
Soundtrack።
ግን አንድ ቤት እንገናኝ ነበር። እነሱ እየወጡ ነበር።
እዚህ ጋር ነው እኮ
እኔ ለ editing ስገባ እነሱ እየወጡ ነበር already።
የዳዊት ፊልም እዚህ ጋር ነው። ቤቱም የሰፈር ልጅ ነው። Sound score ኡ ልሰራ ነው የሄድኩትና ከዛ በኋላ በዛ አጋጣሚ ነው እንትን ያልኩት።
የድሮ እሷ የማያልቀው መንገድ በጣም ቆንጆ ፊልም፣ በጣም ልብ ሰቃይ። በዳዊት በጣም ጎበዝ ባለሙያ ነው። በኋላ የፍቅር ABCD እና ሌሎች ስራዎችን የሰራው ዳዊት ማለት ነው። እና ስለዚህ አሁን አማንዬ፣ አሁን አማን ተዋናይዋ የፊልም ተዋናይ አማን አለ። የክሊፕ direct አድርጎ ያውቃል። የሙዚቃ አቀናባሪ ነው። ድምፁን ያው ድሮ ተዘጋና ተውከው። ከዛ ዜማና ግጥም ትሰራለህ። ማቀናበር ሲባል ደግሞ እዛ ውስጥ ሌላ እኛ እንደው እኛ ጋር ስለሆነ እንጂ አሁን እኛ editor ይባላል በደፈናው ሲጻፍ፣ ግን editing ውስጥ የ final editor አለ፣ final cut የሚባል አለ፣ የ rough የሚሰራ አለ። እንደዚህ እንደዚህ ልክ እንደሱ እንትን ቅንብር ውስጥ ደግሞ የ mixing አለ፣ mastering አለ።
ትምህርት አለው።
ብቻውን እንደው እሱ ብቻ የሚሰሩ ባለሙያዎች እንደው እኛ
በሱ ደረጃ በዲግሪ እና በማስተርስ ደረጃ የሚማሩ አሉ።
እነሱ ሁላ ትሰራለህ።
እኛ ጋር ሁሉንም ነው የምንሰራው።
አዎ። እና የዚህ ሁላ እንግዲህ የኪነ ጥበብ ዘርፍ ውስጥ የእነዚህ ሁላ ባለሙያዎች ነህ እና ስለዚህ የኪነ ጥበብ ባለሙያ ብለን ብንጠራህ ነው የሚሻለው። ግን አንተ በቃ ምንም እንዲህ አይነት ጥያቄ የለም። አስገዳጅ ግን አሁን ምረጥ ብትባል የሚባል ነገር የለም። መምረጥ አይቻልም። ግን አስገዳጅ ሁኔታ ቢፈጠር የትኛው ላይ stuck ታደርጋለህ? የትኛውን የሙጥኝ ትላለህ አንተ?
ያ ጓደኞች የሚጠሩኝ ነው የጥበብ ሰው፣ የጥበብ ሰው።
አይ፣ ከሙያዎቹ የትኛውን የሙጥኝ፣ እየገጠምክ ብቻ መኖር፣ ዜማ እየደረስክ ብቻ መኖር፣ ወይ arrange እያረክ መኖር?
በጣም የሚገርም ነገር arrangement ኡን በጣም ወደዋለሁ፣ ግን melody ው ይበልጥብኛል። የዜማ ዜማ በጣም ይገርማል፣ ከባድም ነው። ሁለተኛ ደግሞ የሚሰጥ ነገር ነው። አሁን ዘፈኖቹን ስትሰማቸው አንዳንዴ እኔ በምን አይነት mood ነው የሰራኋቸው ብዬ እንትን ትላቸዋለህ እና melody በጣም ወሳኝነት ነገር አለው። ዜማውን ካልወደድከው ግጥሙን አትሰማ። ግጥሙን ብቻውን ልታነባው ትችላለህ። ስለዚህ በዚህ አይነት መቅደም ያለበት ዜማው ይመስለኛል። ጥሩ ዜማ ካገኘ ብዙ ነገር ትሰራለህ።
ስለዚህ ዜማው ጋር
ትንሽ ዜማው ለዜማው አደላለሁ።
በጣም ደስ ይላል። ስለዚህ በቃ የሙዚቃ መሳሪያ እከሌ ሲባል ብዙ ጊዜ እኔ አላውቅም። እንግዲህ ሙዚቃ ላይ እንዳልኩ ብዙ እንደ አጋጣሚ የሙዚቃ ባለሙያ ወዳጆች ዙሪያ ያሉ። ስለዚህ አንድ የመደበኛ ሰው ጥያቄ አድርገህ ቁጠረውና ኤልያስ ሲባል ሲመስለኝ ጊታር ነው። ሁናንተ ለምሳሌ ቅድም ስላነሳኸው drum ነው። ዳግም Bass ነው።
bass።
አማኑኤል ሲባል?
እሺ፣ እኔ graduate ያደረኩት በነገራችን ላይ double bass የሚባል መሳሪያ ነው። ኮንትሮባሱን ይባላል። ረዥም ቆሞ ሲጫወቱ ታይታል።
አየህ እንኳን ጠየቅኩ አላውቀውም ሁላ ነበር። እሱ ምንድን ነው የሚባለው ስሙ?
ኮንትሮባሱን ወይም double bass ይባላል። እሱን ከተጫወት ያው bassist ለመሆን ነው። እነ ጆኒ ጦና፣ እነ በዓለ ዳዊት ጥላሁንም አንድ ክፍል ውስጥ ነበረ። እነ ኤልያስ cello የሚባል ትምህርት ነው የተማርኩት በያሬድ ማለት ነው። ከዛ minor ፒያኖ ነው። ግን እኔ ረዥም ጊዜ ቅድም እንዳልኩ ከዜማ ላስታስም ጀምሮ አሁንም ስቱዲዮ ማቀናበረው በ keyboard ነው። በነገራችን ላይ በጣም ጎበዝ ማሲንቆ ተጫዋች ነኝ።
በእውነት?
አዎ፣ በጣም ክራር በጣም እጫወታለሁ። ይዤ መምጣት ነበረብኝ እንጂ በጣም ነው የምጫወተው። የሚገርም ነገር ሃኖቨር ኤክስፖ 2000 በፈረንጅ በዛ ጊዜ ነጮች ወስደውኝ ጀርመን ላይ፣ ፈረንሳይ ብዙ አገር tour አድርጌያለሁ። በመሰንቆ በክራር ምናምን Poetic አዝማሪ የሚል group አቋቁመን አበባ ስራት አለ ባህል ማዕከል የነበረ። ከዛ በተደጋጋሚ ብዙ አገሮች ልክ ሙላቱ እንደሚሄደው በ traditional ብዙ ስራዎችን ሰርቻለሁ። የኢትዮጵያን ባህል ማለት ነው በማስታወቅ ከነጮች ጋር ነው። እና እነዚህ መሳሪያዎች እጫወታለሁ፣ ግን በመታወቅ ደረጃ keyboardist ነኝ።
ስለዚህ የማሲንቆ ተጫዋች ገጸ ባህሪ ስንፈልግ ትተውናታለህ።
ኧረ ሞልቷል። ከነግጥሙ ያው ድምፅ የለም። አሁን ድምፅ አግኝተናል። አንተ ጋር አለ ድምፅ።
አይ አይ።
አይ አለ። ቅላጼ ቅድም ሰምቻለሁ። ትንሽ አለ።
አዎ፣ እንትን አንዴ እንትን ሊሰራልኝ፣ የፊልም score ሊሰራልኝ አበበ ብርሃኔን አግኝቸው ስለ ድምፅ ስናወራ ድምፅ ያላቸው ብዙ ሰዎች አሉ አለ፣ ግን ዘፋኝ አይደሉም አለኝ። እኔ እሱ ነኝ ሲመስለኝና በተፈጥሮ ድምፅ ያላቸው፣ አሁን በተፈጥሮ እናቴን የሚያክል ድምፅ ያላት ሴት አላውቅም አለኝ።
አይ ችግር የለም።
ዘፋኝ ግን አይደለችም አለኝ። ማለት የዘፋኝ ለመሆን ቴክኒኩን ማወቅ ግድ፣ እኔና rhythm እዚህ ምንም አንገናኝ ሰዎች ነን እና ግን እፈራዋለሁ፣ ስቱዲዮ እፈራለሁ፣ የድምፃውያን ስቱዲዮ።
አይ ግን እኔ ዝም ብዬ በ pad እንለዋለን ወይ በ string እናዘፍናለን።
ያቺን ዘፈን እንግዲህ ሰርተናል፣ ታዳምጧታል።
አይገምግም ለአድማጭ እሱን ተወው፣ ችግር የለም። ወይ ሁለተኛ እንዳደርስ እንትኑ ወደ ድምፅ በቃ ፊልምን አርፈህ ተውን ይለዋል። ጥሩ ከሆነ ደግሞ ያበረታተዋል። አልፎ አልፎ ያው soundtrack ሰርተሃል ከዚህ በፊት አይደለም?
አዎ፣ የማግስት ፊልም soundtrack ሰርቻለሁ። አማን፣ ለመጀመሪያ ጊዜ የመጀመሪያ ያቀናበርካት ዘፈን?
ከነ ዜማ ግጥም ቅንብሩ ልንገራ።
አዎ፣ ዜማ ግጥምም ያንተ ነው ያቀናበርከው?
በነገራችን ላይ ጥቂት ሰዎች ነው ያሉት እንደዚህ አይነት ኢትዮጵያ ውስጥ ግን ቅድም እንዳልኩ ነው። እኔ ዜማ ለማስተካከል ሰዎችን ሲልኩልኝ አቀናባሪ ነኝ። ለማስተካከል ሲሄድ አይ ይቺ ቆንጆ ዜማ ናት እያሉ ነው የከተቱት። ጥሩ እስከሆነ ድረስ ነው ያው የምትሰራው። የጥሩ እድል ልትመጣልኝ ምነው ኧረ አንተ ሰው አይድል በጣም ይወዳደሩበታል።
የጥሩ እድል። አዎ በጣም።
ዜማ ግጥም እንግዲህ የመጀመሪያ ዜማ የሰራሁት ከዛ ነው እያመነሽን ምናምን ግን ገና ሲወጡ hit እየሆኑ መጡ። በቃ ያኔ ሰይፉ ጋር ነበረ ሬዲዮ ምናምን ሄደ ትለቀዋለህ። ከሰዓት በኋላ ይታወቃል።
ስለዚህ የመጀመሪያ ስራ የጥሩ እድል።
የጥሩ እድል።
ቅንብርም ዜማም ግጥምም ነው።
አዎ፣ ከእሷ ነው የጀመርኩት ማስታወሰው። ከዛ ግን በቅንብር ደረጃ ዝናሽ ሀቢቢ ምናምንን፣ ከዛ ደግሞ እንዳልመጣ እንዳልመጣ አድራሻ ጠፍቶ ይሳሰውልሽ ፈርጋ። እኔ ዛኔ ግቢ ውስጥ ውሻ ነበር፣ ኃይለኛ ውሻ።
Okay፣ እናንተ ግቢ ነው?
አዎ፣ እና ያው recording ብዙ ስላልሆንኩ እንዳልመጣ ውህ ይላል እንዳልመጣ። ግን አሪፍነቱ እንትኑ ላይ ነው የሚገባው፣ እንደ track ነው የሚገባውና እና በዛ ነው የመጣ ነው። ራሳችን አስተምረን ነው የመጣ ነው።
አዎ፣ እንደዚህ አይነት ጨዋታ ዝም ብሎ ጨዋታ ሊሆን ይችላል። ስቱዲዮቹን እያንኳሰስን አይደለም። እኛ ጋርም እዚህም እንደዛው ነው እኮ አለ ማለት እንደ ነገሩ ነው የምትሰራውና
እሱ ነው የምልህ። አሁን ሀገራችን ውስጥ
ምን ገጥሞ ነው የእንትና የነዋይ ነዋይ እንደዚሁ እንትን ሲል የሰማኋት ነች። ነዋይ ሊያሰራ ሄዶ አንዲት አይጥ ረብሸች መሰለኝ እና በቃ ሽው እያለች ታስቸግራለች። እና የአቀናባሪውን ስሙን ጠርቶ መጀመሪያ ወይ የእሷን ስራ እና ከዛ የኔን ተከትል
ይላል።
አንተ ጋር ውሻ ነበረ?
እኔ ጋር ውሻ የሚገርምህ እኮ ቆይተህ እኮ ነው የምትሰማው እኮ። ምክንያቱም
Effect መሰለ ግን እንትን እንደ አጋጣሚ እንትን አልመሰለ።
አይ እንደ አንድ ቦታ ኤልያስ መልካ ሁሉ ያደርጋል። ዋ ሆደ ዋ ምናምን የሚለው ታደርገዋለህ፣ track አለ። ግን እኔ እንደ አጋጣሚ ሆኖ ነው live የገባው። የሆነ ጊዜ በኋላ ነው የምትሰማው እኮ እንደዚህ አይነት recording ኦች። እና ብዙ ገጠመኞች በስቱዲዮ ይኖራሉ። ግን ትልቁ ነገር ከያሬድ ሙዚቃ ትምህርት ቤት ተመርቀን ከወጣን በኋላ ቅድም ያልኩ መጀመሪያ እኔ ኤልያስ መልካ የመጡበት ኮምፒውተር እኔ ሰራሁኝና ሲሰሩ አይቼ save እንዴት ላድርገው? የሰራሁት መኝታ ቤት ነው። በዛ ባኞ ቤት አለ። ጠዋት ሲነሱ እህቴና እናቴ ደጅ ያለው ተጠቀሙ፣ ምክንያቱም ሶኬት እንዳይነቀል control S ማድረግ ደውዬ ኤልያስ አያነሳም፣ ጅግሳ አያነሳም። ምክንያቱም ራሳችንን ያስተማርነው ነው የምልህ። በቃ እያንዳንዱን ነገር በራስህ ነው በቃ የሰራው። ትምህርት ቤት የለም። አሁን የፊልም ትምህርት ቤቶች አሁን እንደነ ቶም ቪዲዮ ምናምን መጡ እንጂ ሁሉም ራሱን አስተምሮ፣ editing ራሱን አስተምሮ ነው፣ ካሜራ ራሱን አስተምሮ ነው። እና ብዙ የኢትዮጵያ እንትኖች ታደንቃለህ። ምናልባት አላቅም ለወደፊቱ እንግዲህ መንግስት ለነዚህ ክፍት አድርጎ ትልልቅ ትምህርት ቤቶች ኢንዱስትሪው ቅድም እንዳልኩ ቀላል አይደለም።
በጣም በጣም።
ዓለም ላይ ያው ትልቁ ሆሊውድ እኮ ቀላል አይደለም። ተወና የገንዘቡን ተወና ገንዘቡ እንዳለ ሆኖ ግን የአንድ ሀገርን image፣ የአሜሪካን image የሚያስተዋውቅ፣ የማያስነካ፣ promote የሚያደርግ ነው እና ያስፈልጋል።
አዎ፣ እንግዲህ ከጥሩ እድል ጀመርክና ከዛ በኋላ እንግዲህ ከአንተ እድሜ የሚበልጡ፣ ምናልባትም አንተ ሳትወለድ ምናምን ሙዚቃ የጀመሩ፣ ለነሱ ጀምሮ አሁን ጎልማሳ የምንላቸው፣ ወጣት የምንላቸው፣ አሁን ደግሞ መምጣት ላይ ያሉ ልጆች ለእነዚህ ሁላ ሰዎች ሙዚቃ አቀናበርክና አጠቃላይ ለምን ያህል ድምፃውያን የሙዚቃ ቅንብር ሰርተህ እንደው በግምት?
አላቅም። በ arrangement ደረጃ ከድሮ ጀምሮ አንተ እንዳልከው ከልጆቹ ከጥሩ ድል ያ collection አለ። ዜማ አማን ሁለት አልበም አለው። እነ ጉዛየው እነ ህብስትን ጨምሮ እነ ኃይልዬ፣ እነ ሸዋንዳኝ፣ እነ ፀሐዬ ዮሐንስ፣ ፍቅርሽ እንደ ጥላ፣ መስተንግዶ አቂ የኔ ናቸው ዜማዎቹም arrangement ኦቹም። የኤፍሬም ታምሩ፣ አስቴር አወቀንም እድሉ ገጥሞኝ ያለፈውን አልበም ሰርቼላታለሁ። አዎ፣ እና ከ200 በላይ ይሆናል።
ከ200 በላይ ድምፃውያን ይሆናሉ።
አይ፣ ድምፃዊ ሳይሆን በሙዚቃው ሙዚቃዎቹ እንደዚህ ያወራሉ።
ሙዚቃዎቹ።
ዜማና ግጥሞቼ ብዙ ናቸው። ደግሞ ይሄ single የሚባል ነገር ነጠላ ዘፈኖቹ አሉ አይደል? እነሱም በጣም ብዙ ናቸው።
ዜማ ማን collection ስንት ላይ ደረሰ?
ሁለት ነው፣ ሶስተኛው ነው።
ሶስተኛው ይሰራል።
ሶስተኛው ነው እና ውጤታማ ነው። እሱ ዜማማን ደግሞ ያልኩት ምንድን ነው? ለምሳሌ ለማህሙድ ሰጥቻለሁ፣ ለፀሐዬ ሰጥቻለሁ፣ ለኤፍሬም ትሰጣለህ፣ እዚህ ጋር ለህብስት ለቡዛየሁ ትሰራለህ። ሶስት ሶስት ከሶስት በላይ አልሰራም ብዙ ጊዜ አልበም ላይ። ግርማ ተፈራ ያው አሻራ ይኖራል። የኔ ግን የሆኑ ዜማና ግጥሞቼ ብቻ በ4 ዓመት በ5 ዓመት የማወጣው አልበም ነው ዜማማን እና ደግሞ ውጤታማ ነው። የሚገርም ነገር ሲወጣ ሰው ይወደዋል። Light ናት ምናምን፣ መልእክቶቹም አሪፍ አሪፍ ናቸው። መልእክቶቹ ምናምን
በጣም
ይወደዳል እና ከዚህ በኋላ ያለፈው ጥሩ ነበር። መካከለኛው ሁለተኛውን የሰራሁት የመጀመሪያው እንዳልኩ ቡዛየው እንደ ወፍ ያለበት ቡዛየውን ይዤ የመጣሁበት መጀመሪያ ሙሉ ቀንን ነበር ያሰራሁት። እምቧ ዘቢደር በሙሉ ቀን ነው የሚታወቀው። ራሱን ሆኖ ነው ደግሞ ደራሲ ማለት በነገራችን ላይ እኛ ጋርም ፈጣሪ ማለት ነው። ድምፃዊው የምትፈጥረው ማለት ነው። በቡዛዬ የታወቀበት ዘፈን ነው እሱ አልበም። ከዛ በኋላ ደግሞ እናንተነህ ወራሽ፣ እነ ሳሚ በየነን፣ እነ ጽላትን ደግሞ አንድ collection ሰርቻቸዋለሁ። አሁን ደግሞ ጥሩ ጊዜ ከሆነ ሁሌ ህልሜ የሆነው እነ ኤፍሬምን እና አስቴርን በትልቅ ፕሮጀክት የድሮዎቹን እነ ፀሐዬን፣ በነገራችን ላይ የዛሬ 5 ዓመት የጀመርኩት ፕሮጀክት ነው እና ቢሳካልኝ እነዚህም በ full band በደንብ በቃ የማያዳግም አሪፍ ትዝታ ያለው አልበም ብሰራ ደስ ይለኛል።
ፈጣሪ እንዲያሳካልህ በዝግጅቱ ስም እመኝልሃለሁ። ደግሞ ይሳካል። ደግሞ እድሜ ይስጠን እንጂ። መልካም። እንደዚሁ ዝም ብሎ እንግዲህ ከአማን ጋር በአይን መተያየት፣ መንገድ ላይ ስንገናኝ ሰላም መባባል፣ እንደዚህ እንደዚህ ነገሮች አሉ። እንደ አጋጣሚ ተመሳሳይ ሙያ አድርገን ስለምናስበው በደንብ ወዳጅ አድርገን ነው የምታስበው። እዚህ ሙያ ውስጥ ያለን ሰው ስትገናኝ በደንብ እንደ አዲስ አይደለም የምትተዋወቀው፣ እንደ ቤተሰብ ነው እና ቶሎ ለመግባባትም ሙያው የሰጠ ነው። ቶሎ ትግባባለህ።
ትግባባለህ። ልክ ነህ።
እና ቶሎ ተግባባንና ዝም ስናወራ ቀለልከኝ እንጂ እንደ የዝግጅቱ format አይደለም። ከዛ ብናወራ እንደማይከፋ አወቅኩኝና የእኛ እንግዲህ ወደ ፊልም ወደኛ ወደዚህ ሙያ አሁን ያንተን እኛ የኛ እያልክ መጥራት ትችላለህ ሙዚቃውን።
እውነት ነው። የኛ ደግሞ አንተ ገባህ እኮ፣ አንተም የኛ እያልክ ጥራ።
እስኪ ምናየው ይሆናል እንግዲህ። የዛሬ ልዩ ፕሮግራማችን ልዩ የሚያደርገው አንዱ ነገር ይሄ ነው እና እዚህ ሙያ ጋር ፊልሙ ጋር መተህ ብዙ ነገር አሳለፍክ እና ያን ጊዜ በጣም የሆነ ልክ እንዳሁኑ ቲዩቡ ፌስቡኩ ምናምን በደንብ የሚራገብበት ጊዜ አልነበረም social media ው እንጂ እናወራለን። ያ ማን የሚባል ልጅ እኮ በቃ እከሌ ጋር እከሌ ከምትባለው ልጅ ጋር እንትን አረ ስራ ነው ስራ እንዳያገናኛቸው የሚል ደግሞ ሌላ አካል አለ እና ያለፈ ስለሆነ ነው ቤትዬ ያለፈ ነው እና ስለ ቤቲ በደንብ እናወራለን። እና እንግዲህ አሉ ሆሊውድ ውስጥ አማላይ ወንድ እንትን የሚባሉ ምናምን እንደዚህ ተወዳጅ ምናምን የሚባሉ እሱ አይነት ነው አማን እሱ አይነት ነው። እንግዲህ ብዙ በደንብ እናይ ነበር። እንግዲህ ያን ጊዜ እኛ ራሱ ሙያ ውስጥ ሆነን ለኛ እኛ ላይ ኩርት የሚሉ ሴቶቹ ጋር ምናምን ሁላ በደንብ እናይ ነበር። አይ ተው produce ሊያደርጉ ይሆናል በጋራ እንትን ሊሉ ይሆናል ምናምን ይባላል። የሆነ ዘመን አለ አይደል እንዲህ የምትሆንበት።
አለበት።
አውራኝ እሱን ጊዜ አውራኝ እስኪ።